በጣም ከባድ ጊዜ ነበረ በዛ ሰዓት። ማለት አውጥቼ የማልናገረው ብዙ ህመም አሳልፌያለሁ።
ብሞትም ምንም አይቆጨኝም ብዬ ሰጠዋት። ይኸው እንደገና ተመልሶ ይኸው እንደዚህ አይነት ሆነ።
ከዛ በቃ አርፋለሽ ብለው ምናምን አንሶላ አልብሰውኝ ሄዱ። ለ3 ቀን ኮማ ውስጥ ነበርኩኝ። የራሴን አላቅም ነበረ።
ቤተክርስቲያን ሄጄ አልቅሼ እመጣለሁ። ምንም ላደርግላት አልቻልኩም።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
በቃ የልብ ምቴ ምናምን ጸጥ ብሏል። ከዛ እነሱ ታገሉ ታገሉ፣ በቃ ልቤን ደብድበው ምንም በቃ ሊነሳ አልቻለም። ከዛ በቃ አርፋለሽ ብለው ምናምን አንሶላ አልብሰውኝ ሄዱ።
ደህና ትሆንልኛለች፣ ራሷን ችላ ትኖርልኛለች። እኔም ባገኝም ባጣም እንደፈለገው ሆኜ ስድን እኔም ሰርቼ ኑሮ ይሆናል። እግዚአብሔር አንተ እንግዲህ በአንተ ፍቃድ ነውና ያለሁት፣ አንተ እንግዲህ እንደፈለገህ አድርገኝ እያልኩ ለምናለሁ።
እሷ ነበረች የምትረዳን፣ እናታችን የምታመጣው ከሰው ቤት እንጀራ እየጋገረች ነበር። አንድ ሁለት እንጀራ ይዛ ስትመጣ ከዛ በጣም ተሰማት። እንደ ታላቅነቷም እንደመሆኗ እሷም ትልቅ እንደመሆኗ በጣም ተሰማት። ስለዚህ ለምን ይሄንን ከማይ እንደውም ከእናታችን ተደብቃ ነበረ process ኡን ሁሉ የጀመረችው።
እናታችንም እንጀራ እየጋገረች ነበር የምታሳድገን። በልጅነቴ በጣም እወደው ነበረ። በጣም የስራ ሰውም ነበርኩኝ በልጅነቴ። ያው እዚህ አካባቢ እንደ ማንኛውም ልጅ ድንች፣ በቆሎ ምን እየሸጥኩኝ ነበረ የምንተዳደረው። እናታችንም እንጀራ እየጋገረች ነበር የምታሳድገን።
ብቻዬን ነው በቃ ያሳደግኳቸው። ብቻዬን በየሰው ቤት እንጀራ እየጋገርኩ ልብስ እያጠብኩ በቃ አደጉ። ትምህርት ቤት ገቡ። ትምህርት ቤትም እሷ እንትን እያለች እየሰራች ምንም እያለች እያደገች መጣች። አሁን በቃ እነሱን አሳደገው። ወደ 8 ስትደርስ አሁን ጓደኛ ነበረቻት፣ ነይ አረብ ሀገር ነይ እና እዚሁ ትኖሪያለሽ ምናምን አለቻት። እችም ደግሞ ትንሽ ነበረች። እሷንም ይዤ በቃ ተሰቃየሁ። ባህል ነው ተሰቃይቼ ያሳደግኳቸው። ብቻዬን አሳደገው። እኔም ለማንም አልሰጥም፣ ለአባትም አልሰጥም፣ ለምንም አልሰጥም ብዬ በቃ ብቻዬን አሳደግኳቸው።
ታናሼ ልጅ ነበረች፣ በጣም ሕፃን ነበረች። ያለሁት እኔ ነኝ፣ ኃላፊነቱን መውሰድ ያለብኝ እኔ ነኝ ብዬ ኃላፊነቱን ወደ ራሴ አመጣሁትኝና ትምህርቴን አቋርጬ ወደ አረብ ሀገር ለመሄድ ወሰንኩኝ። 8ኛ ክፍል አቋርጬ ወደ አረብ ሀገር ሄድኩኝ። ወደ አረብ ሀገር ሲሄድ 16 አመቴ ነበረ። በ16 አመቴ ወደዛ ሄድኩኝ። ያው በ16 አመቴ ሲሄድ ብዙ challenge ኦች ነበሩ። እድሜው በራሱ ተጽዕኖ ነበረው ምናምን። ግን እኔ የሚታየኝ በቃ ያችን ጊዜ ወይንም ለእናቴ የማሳልፍበትን ጊዜ ነበረ ጉጉቴ የነበረው እንጂ እኔ ላይ የሚመጣው ያለው ነገር አይታየኝም ነበረ። እዛም ከሄድኩ በኋላ 5 አመት ቆየሁኝ። እዛው አንድ ቤት ነበር የምሰራው። ነገር ግን ያው እንዳሰብኩት አልሆነም። አረብ ሀገር ሄጄ በቃ ምንም የማይገናኝ ህይወት ነበር የነበረው። ከ5 አመት በኋላ ወደዚህ መጣሁኝ።
በቃ ከምናገኛት ይልቅ ማናገኝባት ቀን ነው የሚበልጠው። ለምን በቃ እናቴ በጣም ነው የምትጨነቀው። ልጄ ምን ሆና ነው? ልጄ ምን ሆና ነው ድምጼ የጠፋው? በቃ መሀል ጋብ ላይ አንድ አመት ሙሉ ድምጿ ይጠፋል። ምን ሆና ነው? ምን ደርሶባት ነው ትላለች። ከዛ በመሀል ደግሞ ትደውላለች። የማልደውልላችሁ ስለማይመቸኝ ነው አሞኛል አትልም። ሰው ሀገር ላይ ሆና ቤተሰቦቼን አላስጨነቅም ብላ በቃ ደብዳቤም ትጽፍልኛለች ለእኔ ያለችበትን ሁኔታ እና ሁሉ ነገር እኛም ደስ እንዲለን ለአመት በዓል እንደዚህ እያለች ቤቱን ታሟላልን ነበረ፣ እሷ እያለች ማለት ነው፣ እዛ እያለች። ከዛ በመሀል እማዬ ሁሉ ነገር ይቅርብን፣ ከእለት እለት ድምጿ እየጠፋ ሲመጣ ወደ ሀገር ትመለሽ ይሻለኛል፣ እኔ ምኑም ይቅርብኝ አለች። የዛን ጊዜ እኔም ተማሪ ነኝ፣ እናቴም እንደዛ ሰው ቤት እየሰራች ነው የምታስተዳድረኝ፣ እኔም ብቻ ወንድሜም የለም። ከዛ እንደዛ እያደረገች በቃ ወደ ሀገርሽ ተመለሽ ስትባል እማዬም ስትላት በቃ ከአቅሟ በላይ ሲሆን ወደ ሀገር ወደዚያ ወደ አዲስ አበባ ተመለሰች። ስትመጣ ሄዳ እንደነበረችው አይደለችም። ስትመጣ የጠበቅናት በጣም ከስታለች፣ ጠቁራለች። በቃ ስትሄድ እንደነበረችው አይደለችም የመጣችው።
እዚህ መጥቼ ተቀጥሬ ነው መስራት የጀመርኩትኝ። እንደመጣ እንደውም በር ላይ ችፕስ ምናምን ሰራ ነበረ። ከዛ እንደዚሁ ህመሞች ሲያስቸግሩኝ እያመመኝ ሲመጣ ምናምን ተቀጥሬ ሱቅ ውስጥ መስራት ጀመርኩኝ። ያው ሱቅ ውስጥ እየሰራው ጤና የለኝም ማለት ሳላስበው ግፊት መጥቶብኛል፣ ግን አልታወቅም ነበረ። በጣም ረዥም ጊዜ አሰቃየኝ እና የመጀመሪያው ህመም መነሻ ግፊት ነበረ የያዘኝ። ከዛ የግፊቱን ክትትል እያደረኩኝ ያው እዛ ክትትል እያደረኩኝ በሁለቱም በኩል ጠጠር እንደሚያሳይ ነገሩኝ ኩላሊቴ ላይ። ነገር ግን በውሃ መውጣት የሚችል እንደሆነ ነው ያሳወቁኝ የነበረው። ግን ግፊቱ በጣም high ስለነበረ መድኃኒቶች ጀምሬ ነበረ። እንዳልኩ አረብ ሀገርም እያለሁኝ በጣም ማስታገሻ መድኃኒቶች በጣም ወስድ ነበር። ራሴን በጣም ያመኝ ነበረ። የእነሱ ተጽዕኖ ጠጠሩ ሳይወጣ ወደ ቁስለት እንዲቀየር አደረገው። እንደዚሁ ክትትል እያደረኩ fail አደረገ ኩላሊቱ። ኩላሊቱ fail አደረገ። ወደ dialysis ገባሁኝ ማለት ነው። በጣም በልፋት ውስጥ ያሳለፍኳቸው ብዙ ጊዜያቶች አሉ እና እነዛ ልፋቶች ይሳኩልኛል፣ ለቤተሰብ ማሳልፋለሁኝ ብዬ ነበር እቅድ የነበረኝ። ነገር ግን ከዛ ሁሉ ፈተና በኋላ ይሄ ነገር ሲከሰት ደነገጥኩኝ። በሰዓቱ በቃ ከፈጣሪም ጋር መጣላት ለምን የሚለው ጥያቄ በጣም ተፈጠረብኝ እና በቃ እግዚአብሔር ሆይ ለምን ብዬ በጣም አዘንኩኝ። ግን ወዲያው ነው የተመለስኩት። በቃ ለበጎ ነው ብልክ በቃ ያ ስሜት በሰዓቱ ተሰማኝ። ከዛ በቃ ስወጣ በቃ እግዚአብሔር ሆይ ለበጎ ነው፣ በቃ በህይወት የሚመጣውን ነገር እንድቀበል ብርታቱን ስጠኝ፣ ኃይል በቃ ካንተ ነው ሁሉን ነገር የማገኘው፣ በዚህ ብርታትን ጽናትን ከማገኘው ካንተ ነውና በቃ ብርታቱን ስጠኝ፣ ይሄንን ጊዜ እንዳልፍ ብርታቱን ስጠኝ ብዬ ጸሎት አደረኩ። ጳውሎስ ነበርኩ፣ ስመለስ ሚካኤል ገባው ጸሎት አድርጌ የተመለስኩት ማለት ነው። ያ ስሜቱ በጣም ከባድ ስሜት ነበረ። መጀመሪያ ባንገቴ ነበር የተሰጠኝ፣ ይሄ ስላልደረሰ እጄ ማለት ነው። ባንገቴ ተጀመረልኝ። ከዛ የሰፈር ሰው ሁሉም ተረባርቦ የሰፈር ልጆች አሉ፣ ትናንሽ ልጆች፣ ወጣቶቹም ሁሉም ተሰባስቦ ትኬትም ታተመ፣ በመኪናም ቲሸርት ምናምን ታትሞ እንደዛ መሰብሰብ ጀመረ። ያው በመኪናም በምንም የሚሰበሰበው ለ dialysis ወጪ ነበር የሚሆነው። ለ2 ሚሊዮኑ ደግሞ ውጭ የሚያዩት ሰዎች የሚያስገቡት ነበር የሚጠራቀም የነበረው። ግን እንደዛም ሆኖ የቦርዱንም ሂደት እያስኬድኩኝ ልክ fail አድርጎ እንደ dialysis እንደጀመርኩኝ ነው ቦርዱን የጀመርኩት የነበረው። ግን ያው የቦርድ ወረቀት ለማግኘት ያው ረዥም ጊዜ ይፈጃል process ኡ ስለሚሄድ ብሩ ቢጠራቀምም አመት ከ6 ወር እንዳደርግ dialysis እንዳደርግ ያደረገኝ ምክንያት ቦርዱ መዘግየቱ ነው። በዛ ሰዓት በቃ ልክ 2 ሚሊዮን ሲሆን ቆመ፣ ሁሉም ነገር እርዳታው ቆመ። Dialysis ኡን ግን እያደረግኩ ነው፣ ወረቀቱን እየጠበቅኩ ነው። ያ ወጪ የሚሆነው ከምንድን ነው? ከዛ ከተጠራቀመው ብር ላይ ነው የሚሆነው ማለት ነው። ከዛ አመት ከ6 ወር ሆነ እና እናቴ እንድትሰጥ ተደረገ ኩላሊት ማለት ነው። ማለት እሷም እህቴም ነበረች ወንድሜም ነበር። ግን ቅድሚያ የሚሰጡት እናት አባት ካለ አሁን ጳውሎስ የሚሰጡት ቅድሚያ ለእናትና ለአባት ነው። Normally እናቴ ደግሞ ስታይ physical በግምት ነው እድሜዋን 54 ያለችውና መስጠት ትችላለች ተባለ በሰዓቱ። ስትመረመርም ምንም አይነት ተጓዳኝ ህመምም አልነበረም፣ ምንም አይነት የተገኘው ነገር አልነበረም።
ያው ምርመራ ላይ ገባን። ያው የኔና የእሷ አንድ ሆነ ደማችን ማለት ነው። ደማችን አንድ አይነት ስለሆነ ያው ይሁን ብዬ እኔስ ብዙ ነገር ማይቻለሁ። እሷ እስቲ ትዳን፣ እሷ ወጣት ነች፣ እሷ ትዳንልኝ። ምን አባቱን እስና እኔ ብዙ ነገር አሳልፌያለሁ።
ብሞትም ብቆምም የራሱ ጉዳይ ብዬ በቃ እሰጣታለሁ ብዬ ተነሳሁ።
ሰኞ ዕለት dialysis እያደረኩኝ ብር ወደ ሆስፒታሉ ነው የሚልከው፣ ንግድ ባንክ የሚያስገባልን ለሆቴልና ለምግብ የሚሆኑ ነው በእጃችን የሚሰጠን ማለት ነው። ከዛ ቀድሜ ጨርሻለሁ ምናምን። ሰኞ ዕለት dialysis እያደረኩኝ ተደወለልኝና ብር ስለጨመረ ተጨማሪ ብር ያስፈልግሻል፣ ስለዚህ ብሩን አላክ ነው ማለት። ብሩ ከዚህ ካልተላከ እኔ እዛ ሄጄ ልንገላታ ነው፣ የግዴታ ከዚህ ቀድሞ ብሩ መድረስ አለበት። ከዛ ለ4 ሰዓት ነው dialysis የማደርገው። 3 ሰዓት ላይ ለ3 ሰዓት አደረኩኝ፣ የግድ እዛ መድረስ ስላለብኝ ማለት ነው። ሰው መላክም አልችልም፣ ራሴ ነው መሄድ ያለብኝ። ከዛ 3 ሰዓት አደረኩኝና ሄድኩኝ እዛ። እንደው ያለኝን ሁላ ነው ያስገባሁት ወደዛ የተላከው ብሩ ማለት ነው። ብር አልነበረኝም። አሰሪ ነበረ፣ እንደዚህ ኤክሰር ካርድ ምናምን ነበር የምንሰራውና እሱ ነግሬው 5,000 ብር አበደረኝ ጭማሪ ማለት ነው። እሱን ይዤ ሄድኩኝ እና ትኬት ደግሞ ስንቆርጥ ትራንዚት ነበር የቆረጥነው። ትራንዚት የቆረጥነው ምንድን ነው፣ በ airlines ሲሆን ዋጋ ይጨምራል የሶስታችንም፣ ትራንዚት ሲሆን ደግሞ ይቀንሳል። በዛ ሰዓት 20 ሰዓት ነበረ ዱባይ ላይ ትራንዚት የምናደርገው የነበረው ማለት ነው። ከዚህ ሄደን 20 ሰዓት እዛ ስናደርግ ዱባይ ሞቅ ነበረ። ትንሽ ውሃ ጠጣሁኝ ዱባይ ላይ ማለት ነው። ከዛ እዛ ሐሙስ ዕለት ሌሊት ደረስን። ሐሙስ ሌሊት ደረስን። ጠዋት ላይ እንደነጋ ወዲያው ወደ ሐኪም ቤት ገብተን ነው ሕክምናውን የጀመርነው ማለት ነው። ሕክምናውን እንደጀመረን አየራቸው በጣም ይሞቃል። እኔ ደግሞ ይሄ አንደኛው ቆሻሻ አልወጣልኝም እንዳልኩ 3 ሰዓት ላይ ነው ያደረኩት። ዱባይ ላይ ደግሞ ትንሽ ውሃ ጠጥቼ ነበረ። እሱ ተጨማምሮ በቃ መጥፎ ስሜት ነበረኝ፣ መጥፎ ህመም ስሜት ነበረኝ። ግን በቃ እኔ የማስበው ምንድነው፣ በቃ dialysis ስጀምር ያ ነገር ፈሳሽ ሲወጣልኝ በቃ ደህና ሆናለሁ የሚለው ስሜት ነበር። እና ብዙ ጊዜ ደግሞ በቃ ቢያመኝም ይሄ ምን አይነት ባህሪ ያለኝ ህመምን ይሄ በውስጥ የመያዝ አለ አይደለ፣ ደህና ነሽ አሞሻል፣ አይ ደህና ነኝ በቃ እንደዚህ ሲሆን ይስተካከላል የሚል ነው ውስጤ ያለው። እና ሕክምናውን እያደረገን ምርመራውን እያደረገን በቃ ህመም ስሜት እየተሰማኝ ነው። ከዛ ሪታ አሞሻል ለዶክተሩ እንንገር፣ አይ dialysis ሳደርግ ይተወኛል እለዋለሁ። ሳሚ ይባላል። ከዛ የዛን ቀን እንደዛ ሙሉ ምርመራ አድርገን ሐሙስ ዕለት ማለት ነው። ከዛ አርብ ዕለታም dialysis ገባሁኝ። Dialysis ስገባ እዛም ገና የመጀመሪያ ስለሆነ ብዙ ፈሳሽ አላወጡልኝም። ብቻ እነዚህ ምክንያቶች ሊሆኑ ይችላሉ ብዬ የወሰድኳቸውን ነው የምነግርህ። ያ ነገር የተከሰተበት የራሱ ምክንያት ይኖረዋል። ከዛ ብዙ ፈሳሽ ሳያወጡልኝ ቀሩ። ማታ ቤት ገብተን በቃ መተንፈስ እያቃተኝ መጣ። ብዙ ጊዜ ይሄ ሳምንት አሁን እዚህ ሆኜ ከሌሎች ሁሉ በጣም ደፋር ነኝ። አቋርጬ ጸበል የሚሄድበት ጊዜ ነበረ። 7 ቀን ምናምን ቆይቼ የምመጣበት ጊዜ ነበር። እንደዛም ሆኖ አፍኖኝ ኦክሲጅን ተደርጎልኝ ምናምን አላቅም። በቃ dialysis ኡን ሳረግ ልክ አንዴ ሳደርግ በደንብ ሲወጣልኝ ይሄ ማፈኑ ምናምን ይቆማል፣ ይተወኛል ማለት ነው። እና እዛ በቃ የተለየ ስሜት እየተሰማኝ መጣ። ማታ ላይ በቃ መተኛት አልቻልኩም። ትራስ እንደዚህ ደራርቤን ብተኛ እነሱ ተኝተዋል። እነሱ ላለማስጨነቅ በቃ ቤት ውስጥ እንቆራጥጣለሁኝ። AC ተከፍቷል። በቃ በጣም የሚያስጨንቅ ስሜት እየተሰማኝ መጣ። መጨረሻ ላይ በቃ ሴራሚኩ ላይ በቃ ተንበርክኬ እንደዚህ አልጋው ላይ ጸሎት እያደረኩኝ ማዘርም ኧረ ይህች ልጅ አሟታል ይዘናት እንሂድ ምን ይሻላል በዚህ ሌሊት በሰው ሀገር ምናምን ብላ ተጨናነቀለች እሷ። ከዛ እዛ ያለንበት ህንፃ ላይ ኢትዮጵያኖች ነበሩ። እንደነሱ ቀሰቀሳቸውና ባጃጅ አምጥተው ምናምን ደወለለትና በድንገተኛ ከሌሊቱ 6 ሰዓት ሄድን። በቃ በጣም እያፈነ የመጣ ማለት ነው። ከሌሊቱ 6 ሰዓት ገባን ድንገተኛ ክፍል። በቃ የሚያስጨንቀኝ እዚህ ልቤ ላይ ነው። ከዛ ዶክተሮቹ ምንድን ነው ሲሉ ልቤን ነው የሚያፍነኝ። እነሱ ደግሞ ማስረጃ የልብ ታማሚ ከሆነች ድንገተኛ ስለሆነ የገባሁት ማለት ነው። ፋይሌን የያዙት የኩላሊት ስፔሻሊስቶች ናቸው። እና ድንገተኛ ከሆነ ምን አይነት መድኃኒት ነው የምንሰጣት? ስለዚህ የልብ ህመም ታማሚ ከሆነች ማስረጃ ያስፈልጋል ለምንሰጣት መድኃኒት። እኔ ነፍስ ውጪ ነፍስ ግቢ ላይ ነኝ። በቃ ይቺ የምታክል አየር መሳቢያ በቃ እያልኩ ነው የምተነፍሰው። እና ጭራሽ እንደዚህ ከተደገፍ ጭራሽ በቃ ይመጣል እዚህ ጋር በቃ ዝግት ነው የሚያደርገኝ።
ከዛ እንደዚህ በቃ እንደዚህ ነበረ የምቀመጥ የነበረው ማለት ነው። ከዛ እነሱ በቃ ምንም ሊግባቡ አልቻሉም። መጨረሻ ላይ የቅድሚያ እርዳታ ለመስጠት ኦክሲጅን ሊሰጡኝ አልጋ ላይ አስተኙኝና እቺ ትንሿን ኦክሲጅን ሲሰጡኝ በቃ ልንመጣጠን አልቻልንም። እኔ ከምተነፍሰውና አየሩ ከሚለቅ ጭራሽ በቃ እሱን አንስተው ደግሞ ትልቁ ማሽን አለ አይደል እንደዚህ የሚታሰረው፣ እሱን ሲሰጡኝ በቃ ነፍስ ውጪ ነፍስ ግቢ እና እሱ ደግሞ የግዴታ መተኛት አለብኝ። ተኝቼ እነሱ የልብ ምርመራ ምናምን ሊያደርጉልኝ ነው የሚፈልጉት። እኔ ደግሞ አታስተኙኝ፣ ከተኛሁኝ በቃ ያፍነኛል ስላቸው በቃ እንትኑ የግድ መታሰር አለበት። እሱ በጣም በኃይል ነው የሚለቀው፣ እኔ በጣም በጠባብ ቱቦ ነው እየተነፈስኩኝ ያለሁት እና ልንመጣጠን አልቻልንም። መጨረሻ ላይ በቃ ታግለው እንደዚህ ለአራት ነው በዚህ የግራና ቀኝ ሆኖ አስተኙኝ። ሲያስተኙኝ በቃ ጸጥ አልኩኝ ማለት ነው። የልብ ምቴም ጸጥ አለ ምናምን። ከዛ እሱ ቪዲዮ እየቀረጸ ነበረ ሳሚ ማለት ነው። ምክንያቱም በእግሬ እየሄድኩኝ ይቺ ልጅ ሞተች ብል ለማን ነው ምን ብዬ ነው ማስረዳው በሚለው ነው ቪዲዮ ሲቀርጽ የነበረው እና ሁላ አስፈርመውታል። በቃ ራሄል አርፋለች በሚለው አስፈርመውታል። በቃ የልብ ምቴ ሁሉ ነገር ጸጥ አለ እና ማዘርም ታለቅሳለች። ያው ታሪኩን የምነግርህ ካለፈው በኋላ ቪዲዮዎቹን ስላየሁትኝ ነው። ከዛ በቃ እኔ ጸጥ አልኩኝ። ከዛ የማውቀው ነገር የለም already በቃ የልብ ምቴ ምናምን ጸጥ ብሏል። ከዛ እነሱ ታገሉ ታገሉ በቃ ልቤን ደብድበው ምንም በቃ ሊነሳ አልቻለም። ከዛ በቃ አርፋለሽ ብለው ምናምን አንሶላ አልብሰውኝ ሄዱ። ያ የሆነው ማለት የተክልዬ ቀን ማለት ነው።
Yes. What happened?
አንድ ማለት surgery ከሚሰሩት ውስጥ አንዱ ዶክተር ተደውሎለት እየመጣ ነበር ለካ። ከዛ እሱ መጣ። ምንድን ነው ራሄል የምትባል እንደዚህ patient ምናምን። ከዛ ምንድን ነው እንደዚህ አርፋለች። ከዛ እንዴት ሊሆን ቻለ? በቃ እሱ ራሱ በጣም ደነገጠ። ማግኔቱን በሱ አምጥቶ ታግሎ በሱ በቃ ቶሎ ባይደርስ ኖሮ ወዲህ በቃ ያ ነገር በቃ አልፎ ነበር ማለት ነው። ያንን ማሽን አምጥቶት በዛ ማሽን ተነሳሁኝ። ልክ ትንሽዬ sense ሲያደርግ ሲያሳይ የልብ ምቴ ትንሽ ምልክት ሲያሳይ ወደ ICU room ቀጥታ ይዞኝ ሄዱ ማለት ነው። ከዛ ለ3 ቀን ኮማ ውስጥ ነበርኩኝ። የራሴን አላቅም ነበረ። ያ የሆነው ያ ሁሉ የሆነው ምንድነው ሳምባዬ ላይ ውሃ ቋጥሮ ነው እንደዛ የተፈጠረ የነበረው። በቃ ስነቃ ይሄ ልክ በቃ ፊልም ላይ እንደምታየውን ታሪክ አለ አይደለ? ሰዎች ሲነቁ ከሩቅ ድምጽ እንደሚሰማቸው ምናምን እንደዛ አይነት ስሜት ነበር የሚሰማኝ። ከዛ ስነቃ አልጋ ላይ ተኝቻለሁኝ። ባፌ ትልቁ ማሽን ገብቶ ከሳምባዬ ጋር ተገናኝቶ እንደዛ ነው የምተነፍሰው። በአፍንጫዬ ጎማ ገብቷል ምናምን እና በዳይፐር ነው ያለሁት ምናምን። እና እኔ አመት ከ6 ወር dialysis ሳረግ እንደዛ አይነት ነገር አላጋጠመኝም፣ አላየውም። እና ይሄ እግሬ ምናምን አይንቀሳቀስም። ገና እየነቃው ገና ከጭንቅላት የነበረ የጀመረኝ ማለት ነው። ከዛ በቃ እግዚአብሔር ሆይ አንተ ታውቃለህ፣ ከዚህ ሞት ያነሳኸኝ አንተ ነህ፣ ያነሳህበትም የራስህ ምክንያት አለው። በቃ እግሬም እንደ በፊቱ እሆናለሁ፣ እንቀሳቀሳለሁ። በቃ ለራሴ የምሰጣቸው ተስፋዎች ማለት ነው። በጣም ከባድ ጊዜ ነበር በዛ ሰዓት። ማለት አውጥቼ የማልናገረው ብዙ ህመም አሳልፌያለሁ። በጣም ብዙ ህመሞች ማለት ነው። እና መጨረሻ ደግሞ ያ እንደዛ ሲሆን ደግሞ በቃ እግዚአብሔርን ያመሰገንኩት። በቃ እግዚአብሔር ምን ያህል እንደሚወደኝ ነው ያየሁት። በቃ እግዚአብሔር ለእኔ እኔ እንጃ አላውቅም። በአንድ ወር ውስጥ ልክ በ21 የማርያም ዕለት surgery ተሰራ እና እንዳልኩ ያው እያገገምኩኝም ምርመራው እየተሰሩ ነበረ። ሁለታችንም ስንመረመር ምንም አይነት mother ምንም አይነት ተጓዳኝ ህመምም ሆነ ኩላሊቱ ላይ የሚያሳይ ነገር ምንም አይነት ነገር አልነበረም። ከዛ ያ surgery ተሰራ። ያ surgery ከተሰራ በኋላ ICU room ሆኜ ዶክተሩ መጣና ኩላሊቱ ላይ የ mother ኩላሊት ላይ ትንሽ ጠባሳ ያሳያል። እናም ደግሞ እድሜያቸው 54 አይደለም 60 ሆኗል። ምክንያቱም ይዞታው የደከመ ነው፣ የማጣራት ኃይሉ በጣም የደከመ ነው። ግን አማራጭ ስለሌለን ያው ላንቺ ሰጥተንሻል፣ ግን በቃ ተስፋ እንዳልቆርጣል አይደለም ባለው ነገር ሊስተካከል እንደሚችል ተስፋ እየሰጡኝ ነበረ እና ለማስተካከል እንሞክራለን አሉ። እሺ አልኩኝ። ከዛ በቃ የዛም ሲነግሩኝ በቃ ይሄ ሁሉ ፈተና የሆነው ለምንድን ነው? በቃ እግዚአብሔር ሆይ ግን አንተ ሁሌ ከጎኔ ያለክ፣ በአንተ ማላልፈው ችግር የለም፣ ሁሉን ነገር አልፋለሁ በቃ እያልኩኝ ከፈጣሪ ጋር አወራለሁኝ ማለት ነው። ከዛም 7 ቀን ነበር የቆየሁት ICU room። ከዛ ወጣሁኝ፣ ሆቴል ሆኜ እየተመላለስኩኝ ያንን ክትትል ማድረግ ጀመርኩኝ። ከዛ ያን ሕክምና ለማድረግ ናሙና ተወሰደ። ግን ያጣራል already፣ ግን ጠባሳው አለ። እሱ ነው ያንን creatinine መጠን እየጨመረ ያለው። ስለዚህ አሁን በዛ ሰዓት እጄ ላይ ብር ቢኖር ምንድነው የሚደረገው? ወዲያው dialysis ጀምራለሁኝ፣ እዛው dialysis ጀምራለሁኝ። በየቀኑም ሊሆን ይችላል dialysis ኡ ቶሎ ቶሎ እያጠበው እያገዘው ሲመጣና የሚሰጡት መድኃኒቶች ያን ጠባሳ ሊያጠፋው ወይ ስር እንዳይሰድ ያደርገዋል ማለት ነው። ግን ያለ ማድረግ ገንዘብ ያስፈልጋል። ከዛ ይህን ያህል ብር ሲሉኝ ይህን ያህል ብር ማምጣት አልችልም። እዚህ ቲክቶክ ላይ ያላሉትም ያው በእንትን ባላገኘችው ቪዲዮ እየሰራው ስለምልክላት እዛ ሁኚና ሰብስበን እንላክልሻለን። ግን እዛ ሁኜ ከተቀመጥኩኝ ሆቴል አለ፣ ሕክምናው መቀጠል አለበት። ያንን ማድረግ አልችልም። ያን ማድረግበት ገንዘብ የለኝም። ስለዚህ ወደ ኢትዮጵያ የግዴታ መመለስ ነበረብኝ። ወደ ኢትዮጵያ ተመለስኩኝ። እዛ 4 ወር ቆየሁኝ ማለት ነው። Normally አሁን ኩላሊት የሚያስቀይር ሰው ሲሄድ 15 ቀን ወር ከ15 ቀን የሚፈጅበት ምንም ነገር ካልተገኘበት፣ የኔ 4 ወር ከምናምን የቆየሁትኝ እዛ። በእንደዛ ፈተና መሀል ያው ሁሉ አልፎ ወደዚህ ተመለስኩኝ። እዚህ ደግሞ ስመጣ የግዴታ ከሰው ጋር ደግሞ አልገናኝም ነበር፣ ለኢንፌክሽን ተጋላጭ ስለሚያደርገኝ። በዚህ ቤት ደግሞ ከባድ ነበረ። ያው እኛ እዚህ አክስቴ ደባል ነው የምንኖረው፣ እኛ ላይ ነው የምንኖረው፣ እሷ እዚህ ታች ነው የምትኖረው። ለመኝታ የማይመችም ሽታ አለ፣ ብዙ ሰው ይመጣል ምናምን። እሱ ደግሞ ሌላ እንትን ሆነ፣ የግዴታ ቤት መከራየት ነበረብኝ። ያንን ቤት ተከራዩልኝ ሰዎች ነበሩ፣ ተከራዩልኝ። እዛ እየኖርኩኝ ያው ክትትሌን እያደረኩ ምንድነው ቲክቶክ ላይ ድጋሚ እርዳታው ተጀመረ ማለት ነው። በዛ መሀል ያው የምታሳልፋቸው ብዙ ከባድ ነገሮች አሉ። ከሰዎች ራሱ የሚሰጥክ ሀሳብ እንዴት ሆነ ለምን ሆነ የሚለው ጥያቄ በራሱ አንተ ማሰብ ባትፈልግ ሰው እንድታስብ የሚያደርጉ ብዙ ጥያቄዎች አሉ። ግን እኔ እግዚአብሔርን እንዴት ሆነ ለምን ሆነ ብዬ መጠየቅ አልፈልግም። ማለት እኔ እግዚአብሔር የእሱ እጅ ስራ ነኝ። በእኔ ላይ ስልጣን አለው። እኔ በእኔ ላይ ስልጣን የለኝም። ምንም ነገር የመቀየር ስልጣን የለኝም፣ መብትም የለኝም። እሱ ግን በእኔ ላይ ምንም ነገር የመቀየር ስልጣን ያለው እሱ ስለሆነ ምናልባት ይሄ ጊዜ እኔ ስለጓጓው፣ እኔ ስለቸኮልኩኝ፣ እኔ ስለፈለግኩኝ ሊሆን ይችላል እንደዚህ ነገሮች የሚተሳሰቡ። እግዚአብሔር ደግሞ የሚያድንበት በቃሽ ብሎ ጤናማ ህይወት የሚሰጥበት የራሱ ጊዜ አለው ብዬ ነው የማስበው። በዛ ሁሉ ፈተና ውስጥ ብዙ ነገሮች የተማርኳቸው፣ በህይወት ያሳለፍኩትን ነገሮች የተማርኳቸው ብዙ ነገሮች አሉ። ከእግዚአብሔር ያገኟቸው ብዙ ነገሮች አሉ እና 2 አመት አገለገለኝ። ከዛም በኋላ ከ2 አመት በኋላ ድጋሚ fail አደረገ። ያ ማለት በቃ በውስጤ አስባለሁ፣ ግን ነገ ይሁን ከነገ ወዲያ ይሁን አላቅም፣ መች fail እንደሚያደርግ አላቅም ነበረ። ከ2 አመት በኋላ fail አደረገ። ተመልሼ ወደ dialysis ገባሁኝ ማለት ነው።
እኔ የተገኘብኝ ነገር የለም። እኔ እንዴት እንደሆነ አልገባኝም። አሁን ምንም ነገር የለ፣ ምንም ነገር የለ። እንዴት እንደዚህ ትልቅ ሰው ሆነሁ፣ እንዴት ንጹህ ሆነ ሰውነቱ ይሉኛል። ራሱ እዚህ ሐኪም ቤት ስንት ሐኪም ቤት ነው የተመረመርነው። እዚያም ሄጄ ሁሉንም ነገር ተመረመርኩ፣ ንጹህ ነው። እኔ እንዴት እንደሆነ ብቻ አልገባኝም። ይኸው መልሶ እንደዚህ አይነት ተለፍቶ ተለፍቶ እሷም ሰው ትሆንልኛለች ብዬ እኔም ለፋው፣ ህይወቴንም ሰጠው። ይሁን እኔ ምን አባቱ ብሞትም ምንም አይቆጨኝም ብዬ ሰጠዋት። ይኸው እንደገና ተመልሶ ይኸው እንደዚህ አይነት ሆነ። አሁን ደግሞ መልሶ ያው ወደ መታጠብ ቦታ ገባች። ወዲያ ምለው ምንም የለ። እኔም ዝም ብዬ በቃ አዳምጣታለሁ። ይሄንን ላርጋልል ምን ላርግላት? በቃ ምንም ያችኑ መንቀምሳትን ተወዲያም ተወዲህም እያልኩ ትንሽ ትንሽ ያችኑ ነው እንጂ የማደርገው ሌላ ምንም ላረግላት አልቻልኩ። ስላልቻልኩ ምን ላድርጋት? እኔም እንዲሁ ሄጄ ቤተክርስቲያን ሄጄ አልቅሼ እመጣለሁ። ምንም ላረግላት አልቻልኩም። እሷ ጎበዝ ነች፣ ታውቅበታለች። ከእኔ እሷ ትሻላለች እንጂ እኔ ምንም የማረግላት ነገር ስለሌለኝ እሷ ጎብዛ ነው እዚህ የደረሰችው እንጂ እኔ ምንም አላረግላትም። አሁንም እሷ ደህና እንዲኮንልኝ ነበር የፈለግኩት። ምን አረጋለሁ ታሁን በኋላ? እኔስ እንደዚህ ሆኜስ እኔ ምን ሰርቼስ ነው ማድናትስ? ይሄን እስቲ እንዲህ አድርጊ የምላት የለኝም። ይኸው ቤቱም እንደዚህ ተጨናንቀን ያለ ነው። ታማም እዚህ ለመተኛት አትችልም። በሰው ቤት ነው ሄዳ የምትተኛው። እዚያም ደግሞ ብቻዋን እንዳትተኛ እዚሁ መታ ተጫውታ ምን ብላ እዚሁ ትውላለች። በሳምንት ሶስቴ ሲሆን የምትታጠበው ሄዳ ለመምጣት የታክሲ አለ። ስትሄድም ስትመጣም ምን ተከፍሎ ነው? ለዚያስ ለዳሊሲስ ስታርገው ለቤቷ ስታርገው ምንና ምን ትሁን? ተቤት የሚያግዛት የለ። እኔ ምንም የለኝም። ምን ላድርጋት? እኔም ግራ ገብቶኝ ይሆንና ዝም ብዬ ቁጭ ብዬ አስተውላታለሁ።
አሁን ከዚህ በኋላ ያው ነቅሎ ተከላ ለማድረግ የመጀመሪያ ያው ብቁ መሆን አለብኝ። Immunity ጤናዬ በደንብ መስተካከል አለበት። ድጋሚ ስለሆነ በጣም risk አለው። ያው ታናሽ እህቴ ለመስጠት ፈቃደኛ ናት። የደም አይነታችን ምናምን ታይቶ እሱ እንደሚሆን ምናምን ተነግሮናል። ግን ያው ምርመራውን ደግሞ ለማድረግ የግዴታ ብሩ ተሰብስቦ ጊዜው መቅረብ አለበት። አለበዛ ያው ምርመራ ተደርጎ ጊዜው በረዘመ ቁጥር በመሀል የሚፈጠረው አይታወቅም። ድጋሚ ሌላ ምርመራ ስለሚያስፈልግ አሁን ገንዘቡ እስከሚሞላ ድረስ ነው እየጠበቅን ያለ ነው።
ያው የነገን ያለፍነው አልፏል፣ ሁሉ ነገር አልፏል፣ ድጋሚ አይመለስም። ስለዚህ አሁን እህቴ ያ ሁሉ ነገር አደረገች፣ ተደረገ፣ እናቴም አደረገችላት፣ አልሆነም፣ አልተሳካም። ስለዚህ እኔ ደግሞ በአቅሜ እኔ ነኝ ያለዋት፣ አጠገቧም ጋር ያለሁት እኔ ነኝ፣ ማድረግም የምችለው እኔ ነኝ፣ ኃላፊነትም ያለብኝ። ስለዚህ እንደዚህ እየሆነች እያየኋት ማድረግ ያለብኝን ነገር እኔ ማድረግ ያለብኝን ነገር ለማድረግ ወደኋላ አልልም። ለምን ለማትረፍ ከዚህ በፊት ለኛ ምን ከሀገሯ ወጥታ ሰው ሀገር ሄዳ እኛን ምን ለማድረግ እንዳሰበች የኛን ለውጥ የኛን እድገት ስለፈልጋ ያ ሁሉ ነገር ሳይሳካ መጥቶ ደግሞ ዛሬ እዚህ ላይ ወድቃ ያን ነገር ደግሞ ዛሬም ይሄን ነገር ሳይሆን ነገ ደግሞ የተሻለ ነገር እኔ ለእሷ አድርጌ እሷ ደግሞ ድና ያን ነገር ያሰብነውን ነገር ለማሳካት እፈልጋለሁ።
እሷ ሁሉን ነገር ችላው እስካሁን ድረስ ይኸው ቆየች። ደግሞ ተንግዲህ ደግሞ እግዚአብሔር ደግሞ እሱ ተላይ እንግዲህ ያመጣውን እንግዲህ ደግሞ ሰው አልችል አይልም። ምን ታደርገዋለህ? ምንም ለማድረግ አልተቻለም። እግዚአብሔር ደግሞ እንግዲህ እናንተ እንግዲህ ልጆቼ የእግዚአብሔር ሰዎች እንግዲህ ደግሞ እናንተ ደግሞ እርዱልኝ፣ እኔ ሌላ ምንም የምላችሁ ነገር የለኝም። ምንም ነገር ስለሌለ እኔ እናንተን ነው የማምነው። እንግዲህ እግዚአብሔር በታይ እናንተ ናችሁ እንግዲህ የምትረዷት፣ እርዱልኝ። እኔ ሌላ ምንም አልልም። ምንም ምን አደርጋለሁ? እንዳይለፉ ለፍቼ ነው እዚህ ያደረስኳቸው ነበር። ምን ላርጋት?
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።